ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና።
የመጀመሪያዋ የሴት ተዋናይት፣ ድምፃዊት፣ ተወዛዋዥ፣ የክራር ተጫዋቿ ሁለገቧ ከያኒ አስናቀች ወርቁ የመጀመሪያ ክፍል።
ኧረ መላ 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 ኧረ መላ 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 ኧረ መላ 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 መላ።
በመድረክ እንደ ኮከብ እያበራች የጥበብ አፍቃሪያንን በክራሯና በቲያትር እያስተማረችና እያዝናናች ዕድሜ ዘመኗን አሳልፋለች። የሙዚቃና የቲያትር ሰው ስትሆን ፍቅር ለሷ የዕለት ተዕለት ሕይወቷ ነው። በተፈጥሯ ቀናተኛና ንዴተኛ ነች። እንደ ሰዓት ምድጃ ቶሎ ትግላለች፣ ወዲያው ትበርዳለች። ለጊዜው ትናደድ እንጂ ብዙ ሳትቆይ መለስ ትላለች። ዕድሜ ዘመኗን ከፍቅር ተለይታ አታውቅም። የፍቅር ሰው ነች። ከፍቅር ተለይታ መኖር አይሆንላትም። ለገንዘብ ቦታ ሳትሰጥ በንጹሕ ፍቅር መስጠም ከምርጫዋም ምርጫዋ ነው። ለወደደችው ቅናቷ ያደርስ ነው። ቅናቷን የምትወጣው በማስቀናት እንጂ ከሌላ ጋር አየሁ ብላ አትጣላም። ለጋስና ሩሩህ ናት። ከጨዋታና ከሳቅ በስተቀር ተንኮልም አታውቅም እያሉ ብዙዎች ይመሰክሩላታል።
አልበር እንዳሞራ ሰው አርጎ ፈጥሮኛል። አልበር እንዳሞራ ሰው አርጎ ፈጥሮኛል። አንተን ባጣ ጊዜ ግራ ይገባኛል።
አስናቀች ወርቁ በአዲስ አበባ ከተማ 6 ኪሎ አካባቢ በአሁኑ ገዳም ሰፈር ሳይሆን የቄሶች የነበረው ሌላው ገዳም ሰፈር ውስጥ በ1926 ዓ.ም. ተወለደች። ገና የ3 ዓመት ሕፃን ሳለች እናቷ በሞት ተለዩአት። ከዚያ በኋላ ክርስትና እናቷ ሊያሳድጓት ወሰዷት። በጊዜው ትምህርት የተስፋፋበት ዘመን ባይሆንም በአቅራቢያቸው በሚገኘው የቄስ ትምህርት ለመማር ሀሁ ብላ በመጀመር አቦጊዳን፣ መልእክተ ዮሐንስን፣ ወንጌልን በማጠናቀቅ ዳዊት ደግማለች። ከጨቅላነት ዕድሜዋ ጀምሮ ያደገችው እያንጎራጎረች ነው። ሲከፋት የሐዘንን ጉርጉሮ፣ ደስ ሲላት ብቻዋን በማዜም ከዜማው ጋር በመሽከርከር በስክስታ መውረግረግ የዕለት ተዕለት እንቅስቃሴዋ ነበር። ሌላው ሲዘፍን ወዲያው ቀልባ መልሳ የማዜም ችሎታ ነበራት። እንደዚያም ሆኖ በጊዜው ብቸኛ በሆነው በእቴጌ መነን የልጃገረዶች ትምህርት ቤት ገብታ ለመማር የነበራት ፍላጎት ከፍተኛ ነበር። ከቤቷ ወደ ትምህርት ቤቱ እየተመላለሰች ደጅ ጠንታለች። የኋላ የኋላ ግን ለመግባት ዕድሉን ብታገኝም ጸጉሯን እንድትላጭ ቢነገራት ፈቃደኛ ባለመሆኗ የትምህርቱ ነገር በዚያው አከተመ። ከዚያ በኋላ ከእህቷ ጋር መኖር ጀመረች። ከእህቷ ጋር ስትኖር ሕይወቷን ለመለወጥ በዚያ በልጅነት ዕድሜዋ ብዙ ጥራለች። ውስብስብ ፈተናዎችን ለማለፍ ሞክራለች።
አንተ ጉብልዬ ጉብልዬ በል እንዳሻባቦ ጉብልዬ ልቤን አንተ ግዛው።
ከ1945 ዓ.ም. በፊት የተነሳችውን ፎቶግራፍ ለተመለከተ ሰው ግርምታን መፍጠሩ አይቀርም። በወጣትነቷ ዘመንና ከእልፈቷ በፊት ያለው ፎቶ ስለ ፍቅር፣ አላፊና ረጋፊ ስለሆነው ውበቷ፣ ስለ ደስታ፣ ሌላም ሌላም ነገር ይናገራል። በሕይወቷ ያሳለፈችውን የጉዞ ሂደት ስታነሳ በትዝታ ርቃ ትሰጥማለች። የሐሳብ ክርን ወደ ኋላ ታጠነጥናለች። በሲጋራዋ ጢስ ውስጥ ያንን ሁሉ አጥርታ ለማየት ርቃ ትጓዛለች። ዕድሜ ዩኒቨርሲቲ ነውና ከኑሮዋ ብዙ እየተማረች ዕድሜ ዘመኗን በፍቅር ኖራ በፍቅር ተለይታናለች። እግዚአብሔርን የማመሰግነው እንኳን አሁን አልተፈጠርኩ ብዬ ነው። ቀደም ብዬ ተፈጠርኩ። ቀደም ብዬ ሁሉን አየሁ። አሁን ሁሉ ነገር አበቃ። ሲሆን ሲሆን ቤተ ክርስቲያን ገብቶ ለነፍስ ማደር ነው። እጄ ቢሻለኝ ከክራር መለየት አልፈልግም ነበር። አሁን ግን ተይዣለሁ በማለት ነበር ሰኔ 1995 ዓ.ም. ሪፖርተር መጽሔት ላደረገላት ቃለ መጠይቅ ምላሽ የሰጠችው።
በል ተነሳ ልቤ አስብ ተመራመር፣ በል ተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመኑ ነገር ርቀው ካልሄዱ ካሉበት ከተማ።
ሙዚቃን ከተውኔት ጋር ያጣመረችው እንቁ የጥበብ ባለሙያ አስናቀች ወርቁ ከእህቷ ጋር በነበረችበት ጊዜ ያለውን ሁኔታ ወደ ኋላ ተመልሳ ታሰላስላለች። ትንሽ ቀበጥ ነበርኩ ትላለች። ልክ ያልሆነውን የእህቴን ልብስ እየለበስኩ መሬት ለመሬት እጎትታለሁ፣ ጫማዋንም እያደረግኩ እወላክፋለሁ። ታዲያ አንዳንዶቹ አስናቀች በመስኮት ወንድ ታስገባለች እያሉ ያሙኛል። ይሄ ግን ውሸት ነበር። በዚያን ጊዜ እንዲህ አይነት ቅብጠት አልነበረብኝም። ሙዚቃን ከተውኔት ጋር ለማጣመር የበቃችው እንቋ ባለሙያ እዛው እህቷ ቤት እያለች አንድ እጮኛ ይመጣላታል። እሱ ሲመጣ መጠንቀቅ እንዳለባት ተነግሯታል። በጣም ቆንጆ ነው። ይህ እጮኛዋ እያለ በመሃሉ ጣሊያናዊ ባል ለትዳር ይጠይቃል። ከቅላቱ የተነሳ ዘሩ ሳትመስለው አልቀረችም። በዕድሜው ትልቅ ሰው ነው። ከእሷ ዕድሜ ጋር አይመጣጠንም። ከአባትም አልፎ ከአያትም በላይ ይሆናል። ግን በጣም ጨዋ ነው። ከእሷ ዕድሜ ጋር በብዙ ዓመት ይራራቃሉ። ብታገባ ይሻላል ተባለና ሽማግሌው ጣሊያናዊ አገባች። ትልቅ ሰው ስለነበር ምርጫው አልነበረም። የበፊቱ ወጣት ቢሆንም ልቧ እየከጀለ ግን ሳይሆን ቀረ። ትዳርን አጥብቃ ለመያዝ ጨቅላ አእምሮ አልፈቀደላትም። በዚያ ወቅት ብቻዋንም ሆነ ከሰው ጋር እየተለማመደች የመጣችበት ወቅት ነበር። በተለያየ ጊዜ ሦስት ጣሊያኖችን አግብታለች። ከዚያ በኋላ የመጀመሪያው ጣሊያናዊ ባሏ እንደገና ሲያፈላልግ ከርሞ በመጨረሻ አንድ ሰው ይዟት መጣ። ዘመዶቿ ሊጠይቋት መጥተው ነበርና ከዘመዶቿ የሚበልጥ ስለሌለ ከእነሱ ጋር መሄድ ነው ስትለው ቢል ቢሰራት ለጊዜው እምቢ አለች። ሆኖም ግን ዓይንሽን ጨፍኝ ተባለችና የወርቅ ጉትቻ በጆሮቿ ላይ አንጠለጠልላት። የልጅ ነገር ሆነና ሐሳቧን ለውጣ ተስማምተው ይዟት ሄደ። አብረው መኖር ጀመሩ።
መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር።
አስናቀች ፉንጋ እንጂ ቆንጆ ነኝ ብላ አታውቅም። ለሰው ደስ ሊሆናል መልበስ ማጌጥ እወዳለሁ። በዚያን ጊዜ ኢትዮጵያውያን ልብስ ሰፊዎች አልነበሩም። አንድ የፈረንጅ ልብስ ሰፊ ነበረች። እሷ ትሰፋለች፣ እኛ እንለብሳለን። ያን ጊዜ እኔ ምንም አላውቅም፣ ማበድ ብቻ ነው። ለዝና ብዬ ሀብታም ነው ብዬ ባለስልጣን ነው ብዬ አልወድም። እኔም አደርገው ሰው እንዲያውቀው አልፈልግም። ብዙ ድብብቆሽ አለ። እኔም አብደው ከቢጤ ጋር ነው። ብር የለውም፣ ፍቅር ብቻ። እኔ ከፍቅር መቼም ተለይቼ አላውቅም። ምንጊዜም ረቂቅ ነኝ። በምወደው ሰው በጣም እቀናለሁ። ቀንቼም ቢሆን ማንንም አላኮርፍም። እንደ ቀናሁ አስቀንቼ መልሰዋለሁ እንጂ ጸብ አላውቅም ትላለች።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜው ሄደ ዓይንና ጥርሱን።
ወደ ሙዚቃው ዓለም የገባችበትም ሁኔታም ስትገልጽ የዚያን ጊዜ ቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር ቤት ገባው። ስገባ ግን ፈልጌ ሳይሆን በግድ ነበር። Script ተሰጥቶኝ ነው የጀመርኩት። የኋላ ኋላ ግን ደስ እያለኝ ሄደ። ሙያውንም እየወደድኩት መጣው። እዚያ በመሆኔ ከብዙ ክፉ ነገር እንድርቅና ራሴን እንዳስከብር ረድቶኛል። በዛ ሙያ ውስጥ በመዝለቄም ፈቃዱ የሆነውን ፈጣሪ አምላኬን አመሰግነዋለሁ። ቀደም ሲል የጀመርኩት ሁኔታ ብቀጥል ኖሮ አወዳደቄ የከፋ ይሆን ነበር። ያ ሁሉ ድርጊት ትፈጽም የነበረው ብሔራዊ ቲያትር ቤት ከመግባቴ በፊት ነበር። ቲያትር ቤት እያለሁ በጣም የወደድኩት ሰው ትዝ አይለኝም። ከዚያ በኋላ ያለውን አላስታውስም። እኔ በባህሪዬ ወንድ ኮራ ጅንን ሲል ነው የምወደው። ይውደደኝ፣ ፍቅሩን አይንፈገኝ እንጂ ኮራ ያለ ወንድ እወዳለሁ። የድሮ ፍቅር እንደዚያ ነው። ጣሙም የሚሰማኝ የዚያን ጊዜ ነው ስትል ታወጋለች።
ጉዴ ስራ ሆኖ ቀረ የሰው።
አስናቀች ሽቶ ትወዳለች። ደመቅ ያለ ልብስ አትወድም። ከሁሉም አረንጓዴ ቀለምን ትመርጣለች። ውሄ በረሃ እናሰገደች አላምረው የከተሙበት የቆንጆዎች ሰፈር ነበር ትላለች የመድረኳ ፈርጥ አስናቀች ወርቁ። ውቤ በረሃ ሞቅ ደመቅ ያለች፣ መሸትሸት ሲል የምታምር ገነት። መደነሱም ፍቅሩም በጊዜው ጥሩ ነበር። አይ ጊዜ፣ እንዴት መልካም ጊዜ አለፈ እያለች ስንቱን ዓመታት ወደ ኋላ ተመልሳ በትዝታ መርከብ ተሳፍራ በትውስታ ማዕበል መስጠሟ አልቀረም።
ሎሚ ጣሉባት በደረቷ፣ ጣሉባት በደረቷ፣ የጨዋ ልጅ ናት መሰረቷ፣ ጣሉባት በደረቷ፣ ጣሉባት በደረቷ።
አስናቀች የመጀመሪያ ክራሯን በ0.25 ሳንቲም ገዝታ ራሷን በራሷ አስተምራ ከመሃል ከተማ በነበሩት መዝናኛ ቤቶች ስትጫወት ብዙ አድናቂዎች አተረፈች። የቅድሚያ አድናቆትን የተጎናጸፈችው በእነዚሁ መዝናኛ ቤቶች ውስጥ ነው። በ1945 ዓ ም በአዲስ አበባ ማዘጋጃ ስር የሚተዳደር የቲያትርና ሙዚቃ ማስፋፊያ ክፍል እንደ ትምህርት ቤት የሚቆጠር ቢሮ ተቋቋመ። በዚህ ማሰልጠኛ ውስጥ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊ ወጣቶች ተሰባስበዋል። አስናቀች ወርቁም በዚሁ ዓመት ከቡድኑ ጋር ተቀላቀለች። ቀደም ብሎ ሴት መስለው በመተወን ጋሽ ተስፋዬ ሳህሉ፣ መርዓዊ ስጦት፣ ወዳጄነህ ፍልፍሉ፣ ተፈራ በለው ይተውኑ ነበር። አስናቀች ወርቁ ከመጣች በኋላ ግን መምሰል ሳይሆን እውነተኛዋ ሴት ሆና በመተወን ቀዳሚ ያደርጋታል። በዘመናዊ ቲያትር እኔ የማውቀው እትዬ አስናቀችን ነው። ከዚያ በኋላ በሴት ከያኒነት ሰላማዊት ገብረስላሴ ተጫውታለች ሲሉ ተዋናይ የግጥምና የዜማ ደራሲ የሆኑት አቶ ጌታቸው ደባልቄ ከሙያችን በሚለው በ1998 ዓ ም ቲያትር ቤቱ 50ኛ ዓመቱን ሲያከብር ባወጣው መጽሔት ላይ ገልጸዋል። አስናቀች በፍቅር ጮራ ቲያትር የጥበብ ጮራውን ከፈነጠቀች በኋላ ራሱ መድረክ ፈልጎ ይጠራት ጀመር። እኔና ክፋቴ በሚል ርዕስ የተዘጋጀው ሁለተኛው ቲያትርን አሳዶ ያዛት። የማኅበራዊ ሕይወት ነጸብራቅ በሆነው በዚሁ ቲያትር ላይ እንድትሳተፍ ተጋበዘች። የተፈጥሮ እምቅ ችሎታዋን በይፋ በማውጣት የጥበብ ሰው መሆኗን አስመሰከረች። በወቅቱም አራት ቲያትሮችን ዳዊትና ኦሪዮን፣ ወደ ክብር ጎዳና፣ አኒባልና ቴዎድሮስ የተሰኙትን በመድረክ ለማቅረብ ስልጠናውና ዝግጅቱ ተጧጧፈ። በዚህ ጊዜ ከሴቶች በዘመናዊ ውዝዋዜ በር ከፋች የሆነችው አስናቀች ከመቼውም በላይ ፋና ወጊ ሆና ብቅ አለች። አዳዲስ ምርጥ የጥበብ ባለሙያዎች የተቀጠሩት ከዚህ በኋላ ነው። የንጉሠ ነገሥቱ የዘውድ በዓል እየተቃረበ ሲመጣ ዳዊትና ኦሪዮን ተመርጦ ዝግጅቱ እየተጧጧፈ ሁሉም በየተመደበበት ሥራውን ማቀላጠፍ ያዘ። ኦርኬስትራው የሙዚቃውን ተዋናይ ደግሞ የቲያትሩን ክፍል እያነቃነቁ መሰናዷቸውን ቀጥሉ። በንጉሥ ዳዊት ቤተ መንግሥት ለሚቀርበው የዳንስ ትርኢት ላይ አስናቀች መሪ ተዋናይ ሆና ተመረጠች። እስከ ቲያትሩ መክፈቻ ዕለት ድረስ ያንን አድካሚ ልምምድ ተቋቁማ በመዝለቋ በመጨረሻ ተዋሃዳት። ይህ በወቅቱ የገጠማት እጅግ ፈታኝ ሥራ ነበር። አጠቃላይ ዝግጅቱ ታሪካዊ ቢሆንም አስናቀች የተሰጣት ገጸ ባህሪ ግን እጅግ በጣም ዘመናዊ ነበር። ትርኢቱን የተመለከቱ የውጭ አገር አምባሳደሮች ሳይቀሩ ኢትዮጵያዊነቷን የተጠራጠሩ ብዙዎች ነበሩ።
መገን ያራዳ ልጅ ይህንን ድንጋይ ኳሱ ምን ጊዜ ተጮሆ፣ ምን ጊዜ ደረሱ፣ ምን ጊዜ ደረሱ፣